ፖሊስ ለእኛ አስፈላጊ ነው የምንላቸውን ምስክሮችንና መረጃዎችን አጥፍቶብናል።
ዶክተሩም ተጠይቆ የማህፀንና ጽንስ ስፔሻሊስት አይደለሁም።
በእሷ አቅም በደንብ እንድትረዳቸው orientation ተሰጥቶት በደንብ እንደቀረበች ያስታውቃል።
የህግ ክፍተቶቹን በተመለከተ በቂ ነው ወይስ አይደለም የሚለው በጣም ብዙ የህግ ክርክር ያለበት ጉዳይ ነው።
አሜን የሚባለው ተቋም የህፃን ሄቨን እናት ራሷ ተቀጥራ በነርስነት የምትሰራበት።
ይሄንን ነገር እንዴት ነው የሚያዩት ያሉት? አይ ሰሞኑን እኛ ጩኸት ሆኖ ያልቃል ብለው እያሰቡ
ሌላ አማራጭ የለን። ልናምን የሚገባው የፍርድ ቤቱን ነው። በቃ እዛ ጋር የሚወጣውን ነገር ወይም ደግሞ ቤተሰቦቻቸው እኮ የሆነ እኮ ታዲያ psychosocial therapy እኮ ያስፈልጋል እኮ።
ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ ያለታ ቤተሰቦች፣ ሰሞኑን ማህበራዊ ሚዲያ ላይ ከፍ ብሎ እየተሰማ ያለው ጩኸት ከሄቨን ጋር የተያያዘ ጉዳይ መሆኑን ሁላችንም የምናውቀው እውነት ነው። ከዚህ ጋር በተያያዘ ደግሞ በሌላኛው side ያለውን ነገር እንድንመለከት በተለይ ደግሞ በተከሳሽ ወይም ደግሞ ፍርድ በተላለፈበት በጌትነት ባለቤት በኩል የቀረበ ደግሞ ሀሳብ ኖሮ ትናንትናና ዛሬ እሱን ሀሳብ ደግሞ እየተመለከትን ነው። በተለይ ዛሬ ላይ እሱ ሀሳብ ትንሽ ጎላ ብሎ ወጥቷል። እሱ ላይ አንዳንድ ሀሳቦችን እንድናነሳ ከዛ ባሻገር ደግሞ አንዳንድ ጥቆማዎችንም ጭምር ማድረግ ስለምንፈልግ ከእሱ ጋር በተገናኘ ያሉን ሀሳቦች እንድናጋራችሁ ነው ከፊታችሁ የተሰየምነው። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ቢሉ እንዴት አለ?
ወይ ዮባ እንዴት ነህልኝ?
ሰላም ነው እንግዲህ በመግቢያ ላይ እንዳልኩትኝ ከሄቨን ጋር በተያያዘ ያለው ነገር እንግዲህ 25 ዓመት መፈረዱ ይታወቃል።
አለን ይመስገነው።
ከዛ ጋር ተያይዞ ደግሞ የጌትነት እና ቤተሰቦችና በጠበቃው አማካኝነት የይግባኝ ጉዳይ እየሄደ እንዳለ ይታወቃል። እሱን እያየን በተመለከትን ወይም ደግሞ ከእሱ ጋር ጉዳዩን ይዘን በቆየንበት ጊዜ ላይ እናም ከጌትነት ጋር በተያያዘ ባለቤቱ በዛው መጀመሪያ በተላለፈው ሚዲያ ላይ ወጥታ ሀሳቧን ገልጣለች። ወይዘሮ አድና ተመስገን ትባላለች እና እሱ ላይ ያላት reservation ባሌ አልደፈረም፣ ልጅቷ ራሷ ነች የወደቀችው፣ ያውም ደግሞ የተሆነች መንጠልጠያ ነገር አሳይታ ከዛም በኋላ ከዚህ ላይ ነው እንጂ የወደቀችው እንትን አላለችም፣ ማለት ተደፍራ አይደለም፣ ባሌ ንጹሕ ነው እና በዚህ ምክንያትም ደግሞ ያው appeal እያደረገች ነው፣ ምንድን ነው ቅሬታዋን እየገለጸች ነው እና አልተደረገም ጉዳዩ፣ በጣም ብዙ አካላት እኛ ላይ ደባ አድርገውብናል ወደሚል አይነት ሀሳብ ነው ሀሳቦቿን ስታጋራ የነበረው። ፖሊስ መረጃዎችን ሲያጠፋብን ነበር። ከዛ ባሻገር ደግሞ አሜን ክሊኒክም ያልሆኑ ማስረጃዎችን ያቀረበው ዶክተሩም ተጠይቆ የማህፀንና ጽንስ ስፔሻሊስት አይደለሁም ብሏል የሚሉ የተለያዩ ጉዳዮች አንስታለች እና እነሱ ሀሳቦች እንግዲህ በሌላኛው side የተነሱ ሀሳቦች ናቸው። እንግዲህ እሱ ላይ የተወሰነ ሀሳቦች እናንሳና ከዛ ባሻገር መቼስ እንደነዚህ አይነት ነገሮች ሲመጡ የፍርድ ቤቶች ጉዳይ ምን አይነት መልክ ቢይዝ ጥሩ ነው የሚሉ ሀሳቦችን ደግሞ እናነሳለን። የ transparency ጉዳይ፣ የግልጽነቱን ጉዳይ በተመለከተ ቢሆን የምንላቸው ሀሳቦችን እነሱን እንጠቁማለን ባልነው መሰረት የተወሰኑ ሀሳቦች ደግሞ እሱ ላይ እናነሳለን። መጀመሪያ እንዴት አየኸው ቪዲዮ?
Yeah, thank you ዮባ። እንግዲህ ይሄ ጉዳይ ወደ በጣም ወደ ተራቀቀ twist and turn፣ በቃ ይሄ ወደ መጠማዘዝ ወደ መተጣጠፍ እየሄደ ነው። አሁን እንግዲህ ደግሞ በፍርደኛ ጌትነት side ባለቤቱ የልጆቹ እናት ደግሞ ወጥታ ወደ ሚዲያ መጥታ የእነሱን case ደግሞ አቅርባለች። አሁን ሌላ ነገር ነው አሁን ይሄን ደግሞ እና እንደው በአጠቃላይ ግን ወደ ዝርዝር ጉዳዮች ከመግባታችን በፊት እንግዲህ መጀመሪያ ከሄቨን እናት ጋር ቃለ መጠይቁን አድርጎ የነበረው ሚዲያ ላይ በተመሳሳይ ሚዲያ ነው የቀረበችው። ያነሳቻቸውን ዋና አንኳር አንኳር ነገሮችን በወፍ በረር እናያቸው። በአጠቃላይ በነበረው ቆይታ ያስተላለፋችው መልእክት ምንድን ነው? ግልጽ የሆነ ጥያቄ ነው የጠየቀችው። የህፃን ፌቨን እናት ለልጇ ፍትህ እንደምትጠይቀው ሁሉ እኔም ለባለቤቴ ፍትህ የመጠየቅ መብት አለኝ፣ እጠይቃለሁ ነው ያለችው። ስለዚህ ይግባኝ ጠይቀናል። ይግባኝ ጥያቄያችን ተቀባይነት አግኝቶ አሁን የይግባኝ ሂደቱን የፍርድ ሂደቱን እየተጠባበቅን እንገኛለን ብላለች።
ከዛ ውጭ በደፈናው ባሌ በፍጹም ወንጀሉን አልሰራም፣ አልደፈረም፣ አልገደልም። የ7 ዓመት ህፃን ልጅ እያለው የ7 ዓመት ሌላ ህፃን ልጅ አይደፍርም ነው። እና ከዛ ውጪ አስገድዶ መድፈርም የነፍስ ማጥፋት ድርጊትም አልተፈጸመም፣ ወድቃ ነው የሞተችው የሚል ሀሳብ አንጸባርቃለች። እና ባለቤቴ ሊፈረድበት የቻለው ውጫዊ ከነበሩ ከመጠን በላይ በነበሩ ተጽዕኖች አማካኝነት እና በነበሩ ግፊቶች እና ተጽዕኖች ነው እንጂ በአደጋ ነው ወድቃ ነው የሞተችው ህፃን ሄቨን የሚል ሀሳብ አንጸባርቃለች። እና ፖሊስ እንግዲህ እንደምናስታውሰው የህፃን ሄቨን እናት ፖሊስና የህግ አካላት በምንፈልገው መጠን አልተባበሩንም፣ እንዳውም መረጃዎች ይጠፉብን ነበር፣ በምንፈልገው መጠን ተባብረውናል የሚሉትን የፖሊስ አካላት ጠቅሳ ያመሰገነቻቸው ያደነቀቻቸው እንዳሉ ሆነው ግን በምንፈልገው መጠን ትብብር አልተደረገልንም ማለቷን እናስታውሳለን። አሁን ደግሞ የፍርደኛ ጌትነት ባለቤት እንደተናገረችው ከሆነ ፖሊስ ለእኛ አስፈላጊ ነው የምንላቸውን ምስክሮችንና መረጃዎችን አጥፍቶብናል የሚል ቃል ሰጥታለች ለዚሁ ሚዲያ። ከዛ ውጪ ባለፈው የሄቨን እናት ከተናገረችው ከሰጠችው interview ላይ ሲንጸባረቅ የነበረ አንድ ነጥብ አንስታለች። ጫማዋ ሳይቀር ቤት ውስጥ ተገኝቷል፣ ጫማዋ ቤት ውስጥ አልተገኘም የሚል ነገር ተናግራለች። እና እነሱ ሁሉ በወቅቱ የነበረውን ነገር የሚያሳዩ አይደሉም፣ እውነት አይደሉም የሚል ተቃውሟን አሰምታለች። እና እዛ ውጪ ፈርጠም ብላ እንግዲህ እንደሰማነው ከሆነ ባለቤቴ ወንጀሉን ፈጽሞ ከሆነ አይደለም እስር በሞትም ቢቀጣ አይከፋኝም፣ ግን የፍርድ ሂደቱ ትክክል አይደለም እና ወንጀሉን አልፈጸመም ብላ በድፍረት ተናግራለች። እና ከሞላ ጎደል ስናየው የዚህ ሁሉ ተጠያቂ የምትለው የህፃን ሄቨን እናትን ሳይሆን
የህግ አካላት፣
የሕክምና ተቋማትን ነው። በተለይ የሕክምና ተቋማቱ
አሜን ክሊኒክን።
አዎ፣ specialty ነው። እና ያ ደግሞ specialty ክሊኒክ ሆስፒታል አሜን የሚባለው ተቋም የህፃን ሄቨን እናት ራሷ ተቀጥራ በነርስነት የምትሰራበት ቦታ ነው። ስለዚህ ተጠያቂነት ይህንን ሁሉ ለዚህ ሁሉ ምስቅልቅል ውስጥ የከተተን ይሄ ተቋም ነው የሚል ሀሳቧን ሰንዝራለች። እና እነዚህ ነገሮች ናቸው ከሞላ ጎደል የተንጸባረቁት። ሁለተኛ በደንብ የፎሬንሲክ ምርመራ የመስጠት በዛ ስራም ላይ የተሰማራ አይደለም ይሄ የሕክምና ተቋም። እና ስለዚህ ከዛ ጣቢያ፣ ከዛ ተቋም፣ ከዛ ሆስፒታል የመጣው እንትን ያለ አቅሙ፣ ያለ ድርሻው ወይም ደግሞ ያለ ኃላፊነቱ የሰራው ነው የሚል ነገሮችን ተናግራለች። ከሞላ ጎደል ግን ይሄ በከፊል ሳይሆን እዚሁ ሚዲያ ላይ ቀርባ ሙሉ በሙሉ ከወንጀሉ ነፃ ነው ባለቤት የሚል ነገር ነው የተናገረችው። እና አሁን ሙሉ በሙሉ ወደ ሌላ ጥፋት ነው የሄደውና ያንን ነገር ታዝበናል። አሁን የሰው ትኩረት ደግሞ ወደዛ ወስዷል። ውስጥ ያሉ የህግ ባለሙያዎች የተለያየ አይነት አስተያየቶችን እየሰጡ በዚሁ ጉዳይ ደግሞ አሁን እና ትንታኔዎች አሁን ደግሞ ትናንትናና ዛሬ ማህበራዊ ሚዲያውን የሞላው ነገር ሴትየዋ በዚሁ ተመሳሳይ ሚዲያ ላይ ወጥታ የተናገረችውን ቃለ መጠይቅ ሽፋን የሰጡ ናቸው ማለት ነው። ይህን አይተናል።
አዎ፣ እንግዲህ እንዳልከው እሷም በራሷ side እንግዲህ ማስረጃ ላይ ባለቤቴን አውቀዋለሁ፣ እንደዚህ አያደርግም ብላ የምታነሳቸው ነገሮች አሉ። እውነት ለመናገር የራሱ ክፍተት አለው። ጋዜጠኛውም የተወሰነ ያነሳላት ጥያቄ ነበረ። እንደ ማስረጃ የቀረቡት ነገሮች እንዴት ታያቸዋለሽ አይነት ነገር የሚል ሀሳብ አንስቶላታል። At the end በፎረንሲኩም የተረጋገጠው ጉዳዮችም ጭምር እንዳሉ ምናምን እነሱን ሁሉ ሀሳቦች አንስቶላታል። እንግዲህ እሷ መልስ ነው ምላሽ ነው ብላ ያሰበቻቸውን ነገሮች ለማንሳት ሞክራለች። እንግዲህ ሁለት ነገር ልናነሳ እንችላለን። እንግዲህ ከዚህ ምንድነው ይግባኝ ከመጠየቁ ጋር ተያይዞ እንግዲህ ፍርድ ቤት ጉዳዩን ይዞታል። አሁን ሲይዘው ምንድነው advantage ኡ? ፍርድ ቤቱ ከዚህ በፊት ያየበት መነጽርና አሁን ሊያይበት የሚችልበት መነጽር ምን ሊሆን ይችላል ብለን እንድናስብ የሚያደርገን ነጥብ ያለ ይመስለኛል። ምክንያቱም አሁን almost በቃ ሁሉም ሰው ጉዳዩ አድርጎታል። ስለዚህ የጥንቃቄ ጉዳይ ነገሩ የሚታይበት በጣም የሕግ ባለሙያዎችን በተለያየ angle የተወሰኑ ጥቆማዎችን ሲሰጡም ስለነበር ማለት ነው። እና እነሱ ጉዳዮች ጉዳዩ በደንብ እንዲታይ ምናልባትም ባለፈውም ላይ አንስተናል። እንግዲህ ይግባኝ በዚህኛውም side ሲጠየቅ በዛኛውም side ሊጠየቅ የሚችልባቸው የህግ አግባብ እንዳለ ማለት ነውና ስለዚህ ከሱ ጋር ተያይዞ እንግዲህ እውነቱን ለማግኘት የሚደረገው ጥረት ጠንካራም ያደርገዋል። ከዛ ባሻገርም እንግዲህ ዳኞችም የሚፈተኑበት ይመስለኛል። አቃቤ ሕግም የበለጠ በተነሱት ነገሮች ላይ የሚያቀርባቸው ምላሾች ምናልባትም የመልስ መልስ ከተባለ እነሱ ጉዳዮች በየራሳቸው የሚያመጡት impact አለ። ስለዚህ አሁን የዳኝነት ስርዓቱ ራሱ በጣም ብዙ ሰው የሚመለከተው አይነት ሆኖ ነው የሚታየኝ እኔ። ስለዚህ በሱ ምክንያት ይሄ የትክክለኛውን ፍርድ ለማግኘት ያለን possibility high ይሆናል ብዬ አስባለሁ እኔ። ምክንያቱም ጫናው ስላለ plus በዛኛውም side እንግዲህ መረጃም ማስረጃም አለኝ ብለው እያቀረቡ ያሉት ነገር አለ። በዚህኛው በኩል የቀረበ ነገር አለ። በሆስፒታልም በፖሊስም በኩል አቃቤ ሕግም ከዚህ በፊት በተደጋጋሚ ያቀረባቸው ነገሮች ማለት ነው። እና እነሱን ነገሮች ስናይ ምናልባት ለዚህኛው ብቻም ሳይሆን ለሌሎች case ኦችም የሚሰጠው ጥሩ ብርሃን ይኖር ይሆን ወይ ብዬ እንዲሁ እንዳስብ ያደርገኛል።
አመሰግናለሁ። በጣም ጥሩ point ነው ያነሳው። እዚህ ላይ አንድ የታዘብኩትን አሁን ቃለ መጠይቁን ሳይ የታዘብኩትና የኔን ግምት ልናገር እና በቃለ መጠይቁ ላይ እንደኔ ግምት በቃለ መጠይቁ ላይ የቀረበችው የፍርደኛ ጌትነት ባለቤት ጉዳዩን ለሕዝብ ለማስረዳት የወጣችበት መንገድ ከጀርባ በደንብ የሕግ ባለሙያዎች ይሁን በሷ በኩል ያሉ የሕግ ሰዎች በደንብ ያማከሯት ይመስላል። ምክንያቱም የሆኑ ጉዳዮችን case ኦቿን በደንብ እንዲሰማ አድርጋ አስቀምጣቸዋለች። ስለዚህ ከጀርባ በደንብ ይሄ የሕግ አማካሪ ጠበቃ እዚህ ላይ ይሄንን ነው የሚባለው፣ እዚህ ላይ ይሄንን ነው የሚባለው፣ እያንዳንዱ ደግሞ procedure ኦቹ ላይ ይሄ ቅደም ተከተሎቹ ላይ ያሉትን ነገሮች በሷ አቅም በደንብ እንድትረዳቸው orientation ተሰጥቷት በደንብ እንደቀረበች ያስታውቃል። ነገሮችንም በደንብ በደንብ እንድታውቅ በራሷ መንገድ እንግዲህ ቃለመጠይቁ ላይ በደንብ የበለጠ ግራ የሚያጋቡ ጥያቄ የሚያስነሱ ምናምን ነገሮች አሉ፣ በደንብ ሰምተነዋል። ግን ባለ አቅም በደንብ እንድትረዳቸውና እነዚህን ለህዝብ ወጥታ ለህዝብ ሚዲያ ወጥታ እንድታስረዳ ይሄ አስፈላጊው orientation ይሄ በደንብ የማስረዳት የማለማመድ ስራ እንደተሰራ ያስታውቃል። ይሄንን ካለም በኋላ እዚህ ጋር እንግዲህ መጀመሪያ ከቀናት በፊት የነበረው ጫና ፍትህ ብለን ስንጠይቅ ማንም ሰው ፍትህ ብሎ ሲጠይቅ፣ በነገራችን ላይ አሁንም እኔም በግለሰብ ብትጠይቀኝ ወይም ደግሞ እንደዚህ ተቋም እንደ ሀሌታ አሁንም ፍትህ መሰጠት አለበት። ፍትህ በሚገባ መበየን አለበት። በአሰቃቂ ሁኔታ ነው ህይወቷ ያለፈው። ይቺ አንድ ፍሬ ልጅ ለስንት ልትበቃ የምትችል በጣም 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 አሳዛኝ ነገር። ስለዚህ ፍትህ በሚገባ መበየን አለበት። አሁንም እዛ ላይ ያለን አቋማችን አልተቀየረም። ተጨማሪ ነገር የምንፈልገው ከህፃን ሄቨን አሟሟት በኋላ ተመሳሳይ የህፃናት ጥቃት፣ የሴት ልጅ ጥቃት፣ በየቦታው ያሉ ጥቃቶች የህፃን ሄቨን ጉዳይ እንደ አብሪ ኮከብ ሆኖ የሌሎችም case በደንብ መውጣትና የማህበረሰቡ ጉዳይ መሆን አለባቸው። ሚዲያውም ይህንን ነገር መያዝ አለበት የሚለው ሀሳባችን አሁንም አጠንክረን የምንቀጥልበት ነገር ነው። ይሄ ነገር እንግዲህ በአንዲት ፍሬ ልጅ ደም መፍሰስ ምንም ይመጣል የምንለው opportunity የለም። ግን ይሄንን ነገር እንደ አጋጣሚ ልንጠቀመው የምንችለው ነገር ምንድን ነው? እንደኔ ይሄ this is trial of the century፣ እንግዲህ አዲሱ ሚሊኒየም ካለፈ 15 ዓመት ሆኖታልና በዚህ 15 ዓመት ውስጥ ያየነው በጣም ትልቁ የፍርድ ሂደት ነው። የዚህን ያህል አነጋጋሪ፣ የህዝብን ትኩረት የሳበ የፍርድ ሂደት አይተን አናውቅም። ስለዚህ በተሻለ ግልጸኝነት፣ በተሻለ አካታችነት መከናወን ያለበት የፍርድ ሂደት ነው። አሁን ሚዲያው እንኳን አንድ ሚዲያ ላይ ሁለቱም case ኦች ቀርበው እንግዲህ የፍርድ ሂደቱን ከጨረሰ፣ ፍርደኛው ቅጣቱን ከተቀበለ ከወራት በኋላ በግራም በቀኝም ያሉ ሁለት እናቶች መጥተው case ኡን ለህዝብ አቀረቡ በሚዲያ አማካኝነት። ስለዚህ ያንን ሚዲያ እንደ court room፣ እንደ ፍርድ ቤት፣ እንደ ችሎት ብንወስደው ሁለት case ሰምተናል። ዋናው ችሎት ግን ፍርድ ቤት ነው። ስለዚህ አሁን ምንም ተሸፋፍኖ የሚደረግ ነገር ሊኖር አይገባምም አይችልምም። በቃ ህዝብ አይቶታል። አሁን አደባባይ ተሰጥቷል። ስለዚህ ምንም መሸፋፈን ሊኖር አይችልም። አሁን የማን ኃላፊነት ሆኗል? በደንብ ድሮም የመጀመሪያም ኃላፊነቱ የህግ አካላት ነው። አሁን ህዝብ እያያቸው ስለሆነ የፖሊስ፣ የአቃቤ ህግ፣ የተከላካይ ጠበቃዎች፣ ከማንም በላይ የፍርድ ቤቶች ነው። አሁን እየታየ ነው። ይሄ open court room ነው፣ ክፍት ነው። በጣም ይሄ ችሎት ክፍት ነው። ህዝብ እያየው ያለው ነገር መሸፋፈን አይቻልም። ህዝብስ መጀመሪያ አካባቢ የነበረ ጫና ነበር። የፍትህ ስርዓት ውስጥ ያሉ ተቋማትን የብቃታቸውን የምንጠይቀው ነገር ነበር። አሁንም እንጠይቃለን። ግን ማመን ያለብን የፍትህ ተቋማቱ በተለይ ፍርድ ቤቱም ወይም አቃቤ ሕግም ፖሊስም ብቃት ኖራቸውም አልኖራቸው፣ ብቃታቸው በበቂ ደረጃ ኖረም አልኖረም፣ ሌላ አማራጭ የለንም። ልናምን የሚገባው የፍርድ ቤቱን ነው። በቃ እዛ ጋር የሚወጣውን ነገር ነው አሁን መከታተል ያለብን። ለጥቅምት አጋማሽ ነው የተቀጠረው። ስለዚህ በደንብ ነው ማየት ያለብን። ሁሌም እንደምንለው አሁን ይግባኝ የተጠየቀው ከተከሳሽ side ነው። እንጠብቃለን። እንግዲህ አንዳንድ የህግ ባለሙያዎችንም እንዳማከርን አሁን ያለው የህዝብ ጫና ማን ነው በጣም ብዙ ጥያቄዎች ስለመጡ አቃቤ ህግም እርግጠኛ ነኝ ይግባኝ ይጠይቅና የፍርዱ ይሻሻል የሚል ጉዳይ ይዞ ወደ ፍርድ ቤት ይሄዳል ተብሎ ይጠበቃል። እና እንደዛም እንደሚሆን ነው በጣም ብዙ የህግ ባለሙያዎች የሰጡን አስተያየት። ስለዚህ ሁሉም ህዝብ እያየ ነው፣ ግን ፍርዱ የሚወሰነው በፍርድ ቤት ነው። ይሄ እንደሚሆን ይታወቃል። አሁን የማንም ሰው ትኩረት እዛች ፍርድ ቤት፣ ባህር ዳር ከተማ ውስጥ የምትገኝ እዛ ፍርድ ቤት ውስጥ ነው ያለው። ከዛም በኋላ እኮ ነገሩ በተሰጠው ፍርድ ውሳኔ አልረካውም የሚል ደግሞ ወደ ሰበር ሰሚ ችሎት የመምጣት እድል ይኖረዋል። ይሄ ጉዳይ በአንድ ጉዳይ የሚያልቅ አይደለም። እና አንድ በጣም ታዋቂ የህግ ባለሙያ ያለ ምንድን ነው፣ የመጀመሪያው ፍርድ ምንድን ነው፣ ለህዝብ ቅርብ ስለሚሆን የአካባቢ ፍርድ ቤቶች፣ ይሄ መጀመሪያ ደረጃ ምናምን የሚባሉ ፍርድ ቤቶች በአጠቃላይ የሚሰጡት አስተያየት አለ። የሚሰጡት ፍርድ ራሱ የሆነ በ nature ኡም ይለያል። ወደ ላይ ከፍ እያለ በመጣ ቁጥር ትንሽ እየተራቀቀም ይሄዳል። ስለዚህ ለተራቀቁ የፍርድ ሂደቶች ደግሞ የተራቀቁ ማስረጃዎች መምጣታቸው አይቀርም። እንግዲህ የፎረንሲክ ማስረጃውንም እያየን ነበር። መስመር በመስመር እንዲህ ነው እንዲህ ነው ብለን ለመናገር ምናልባት ደግሞ በደንብ ዳኞች፣ አቃቤ ሕጎች፣ ጠበቆች ደግሞ የበለጠ ደግሞ እየተነተኑ ቢያስረዱን ይሻላል ብለን ነው እንጂ አይተናል። ግን ብዙ ጥያቄም የሚነሳበትም በግራም በቀኝም በተበዳይም በተከሳሽም በኩል ብዙ ጥያቄዎች የሚነሱባቸው ነጥቦች ያነሳ ነው ራሱ።
በተለይ ፎረንሲኩ በጣም
ፎረንሲኩ በጣም ብዙ ጥያቄዎች የሚያስነሳ ነው። ስለዚህ ግን አሁን በደንብ እየታየ ነው። እዛ ውስጥ ልክ እንደ ትልቅ ነፃ ትግል፣ የህግ ነፃ ትግል ሲደረግ በደንብ ማየት ሊኖርብን፣ ግን ሙሉ በሙሉ የምንሰጠው ለፍርድ ቤቱ ነው ማለት ነው። በዚህ ውስጥ እኛ ከመንግስት ምን እንጠብቃለን ካልከኝ፣ እንዲህ አይነት ሌላ ዓለምም ላይ ያለው ተሞክሮ ምንድን ነው? እንዲህ አይነት የማህበረሰብን ትኩረት የሳቡ የፍርድ ሂደቶች ከሌላው ጊዜ በተለየ በግልጽ በሚዲያ በግልጽ የፍርድ ሂደቶቹ እንዲታዩ ይደረጋል። ለምሳሌ እኔ እንኳን የማውቀው ሁለት፣ አንድ በጣም ከድሮ ኦጄ ሲምፕሰን የሚባል በዚህ ዓመት ነው የሞተው እና ታዋቂ የአሜሪካ እግር ኳስ ተጫዋችና የፊልም actor የነበረ ሰው፣ እሱ ባለቤቱን ኒኮል ሲምፕሰን የምትባልን ሴት ገድሏል ተብሎ የነበረው የፍርድ ሂደት ከብዙ ዓመታት በፊት ነገሩ በጣም ስለተወሳሰበ፣ ማለት የህዝቡ ትኩረት ወደ ሌላ ነገርም ሄደ እና ስለዚህ የበለጠ ግልጽ ለመሆን በቀጥታ የቴሌቪዥን ስርጭት ይተላለፍ ነበር። እሱ አለ። ሌላ ሁለት በቅርብ የምናስታውሰው ደቡብ አፍሪካዊ የአካል ጉዳተኛ ስፖርተኛ የነበረ ኦስካር ፒስቶሪየስ የሚባል ሰው ባለቤቱን የእጮኛውን ሬቫ ስቲንካምፕ የምትባልን ሴት ተኩሶ ገድሏል የሚለው የፍርድ ሂደት በጣም በደቡብ አፍሪካ ፍርድ ቤት በቀጥታ ነበር የሚተላለፈው። አሁን እንዳየነው ከሆነ ልክ የዛን ያህል ትኩረት የሚፈልግ የፍርድ ሂደት መኖር አለበት። በግራም በቀኝም ያሉ ውዥንብሮችን የበለጠ ለማጥራት እና መንግስት ይሄንን የበለጠ ያመቻቻል ብለን እናስባለን። አንደኛ በህዝብ ውስጥ ያለውን ብዥታ የበለጠ ያጠረዋል። ከምንም በላይ የፍርድ ሂደት እንዴት እንደሚሄድ፣ ፍርድ ቤቶቻችን፣ የፍትህ ተቋማቶቻችን እንዴት ነው operate የሚያደርጉት የሚለውን በደንብ እንድናውቅ፣ ስለ ህግ የበላይነት ያለን ግንዛቤ በደንብ እንዲጨምር ያደርጋል። በግራም በቀኙ ያለ ብዥታን ደግሞ የበለጠ እየጠራልን፣ እዛ ውስጥ ጥቁር ለብሰው ዳኛም አቃቤ ህግም ጠበቃ የሚያደርጉት የህግ ክርክር ምናምን የበለጠ ግልጽ እንዲያደርግልን ያደርጋል። የሆነ ሙከራዎች ነበሩ። ያኔ ድሮ የደርግ ባለስልጣናት ለክስ ሲቀርቡ የነበሩ ነገሮችን በቀጥታ ስርጭት እንኳን ባይሆን ማታ ማታ በቀጥታ ይተላለፉ ነበር እና በቃ ይሄ ለህፃናት አሰልቺ ነው፣ ግን ይሄ ደግሞ ትንሽ በሰል ላለ፣ በተለይ ደግሞ በዛ መከራ ውስጥ አልፈው ለነበሩ ሰዎች ግን በጣም አጓጊ እና እያንዳንዱን ነገር ለማወቅ በጣም በትኩረት ማህበረሰቡ የሚከታተለው የነበረ ነገር ነው። ይህንን በደንብ መንግስት ይህንን ቢያመቻች እኛም በደንብ እያወቅን እንሄዳለን እና ሌላም ወንጀል እየፈጸመ ያለ ሰው ፍርድ ማለት እንዴት እንዴት እንደሚሄድ እያንዳንዱን ነገር እንዲያውቅ የሚያደርግ ነው። የህዝብ ትኩረት አሁን ህዝብ ዳኛ መሆኑ፣ የበላይ ዳኛ ህዝብ መሆኑ እና ፍትህ ሲጓደል ህዝብ ምን ያህል እንደሚቆጣ ማሳያ ነው እና ይህንን እድል ባያልፈው መንግስት የሚል ሀሳብ አለኝ እና ይህንን ነው የምለው።
እንደነዚህ አይነት ነገሮች አሁን የሄቨን ጉዳይ በጣም ማህበራዊ ሚዲያ ከፍ አድርጎ አነሳው እንጂ almost በየቀኑ የሚደረግ ነው ይላሉ። በተለይ እዚህ ላይ ያሉ ባለፈው ዕለት ከህግ ባለሙያ ሴቶች ማህበር ጋር አንድ ቆይታ ነበረኝ እና ያው አንዳንዱ ከካሜራ ውጭ ያወሩኝ ነገሮች ነበሩና በቃ on daily basis በምንለው ልክ፣ በየቀኑ በሚባል ልክ እነዚህንና እነዚህን መሰል ጉዳዮች በቃ የሚፈጸምባት ሀገር እየሆነች ነው የሚል በጣም ትልቅ ስጋት አለ። አሁንም ቢሆን እነዚህ ነገሮች ለእንደነዚህ አይነት ጉዳዮች ማለት የሆነ ሰሞንኛ አድርገን ነው ጮኸንበት ምናምን ብቻ በቃ በሄቨን ጉዳይ ብቻ አድርገን የምናልፈው ሳይሆን በጣም ብዙ ሄቨኖች አሉ። አንዳንዶቹ እንግዲህ ሚዲያ ላይ ለማውጣት ከባድ የሚሆኑ የሰማናቸው ታሪኮችም ጭምር አሉ። አሁን እነሱን ሁሉ ነገሮች ስታስብ በዋናነት የህግ ባለሙያዎችም አካባቢ የሚነሳው አንዱ ትልቁ ድምፅ ምንድን ነው ካልከኝ የህግ ክፍተት የሚባለው፣ ከዛ ደግሞ ከህጉ ባሻገር ደግሞ ተፈጻሚነት የሚባለው ነገር። ምክንያቱም አንዳንዶች በእንደነዚህ አይነት case ኦች ተከሰው ማስረጃ ሆኖ ምናምን ተይዘው የሚለቀቁበት ጊዜ በጣም አነስተኛ እና ከዛም በኋላ ተመልሰው ሲወጡም ምንም ታርመው የሚወጡበትም አይደለም። ስለዚህ በጣም ብዙ ነገሮችን ነው የሚነካው። ማረሚያ ቤቶች እንደነዚህ አይነት ሰዎችን ለማረም የሚያደርጉት ነገር አለ ወይ? የህግ ክፍተቶቹን በተመለከተ በቂ ነው ወይስ አይደለም የሚለው በጣም ብዙ የህግ ክርክር ያለበት ጉዳይ ነው። ፍርድ ቤቶች አካባቢ ላይ እንደነዚህ አይነት ነገሮች ሲመጡ የሚቀበሉበት መንገድ፣ ፖሊሶች ራሳቸውን equip ያደረጉበት መንገድ፣ እንደነዚህ አይነት ነገሮችን ለመቀበል ያላቸው ተነሳሽነት ምናምን የምንላቸው በጣም በርካታ ጉዳዮች አሉ እና ይሄ ጥሩ መማሪያ ቢሆነን ማለት ብዙ ጊዜ አንድ አስተማሪ ነበሩኝና ታሪክ እንማራለን እንጂ ከታሪክ አንማርም ይሉኝ ነበር። እንደሱ እንዳንሆን ማለት ይሄ incident ትልቅ ነው በጣም እና ከዚህ እንማራለን ወይ? Okay፣ ሄቨንን ልንመልሳት አንችልም። ስለሱ በጣም እናዝናለን።
ግን ይሄ ሀዘናችን ነገ እንዴት እንደማይደገም ግን ዛሬ ላይ ቆም ብለን ማሰብ ካልቻልን ግን ምንም ዋጋ የሌለው ጩኸት ነው የሚሆነው። ስለዚህ ያስተምረናል ይሄ ጉዳይ? ማለት የተደረገው ነገር እንደ ማህበረሰብ አስደንግጦናል ወይ ምናምን ካልን፣ አዎ፣ በጣም ማህበረሰቡ ቁጣውን ገልጾበታል። ይሄ ነገር ድጋሚ ቁጣ እንዳይሆን የሚሰሩ አካላት የህዝብ ተወካዮች ምክር ቤት እንበላቸው፣ ፖሊስ፣ ፍርድ ቤቶች ምናምን ብለን የምንላቸው ከህግ አውጪ እስከ ህግ አስፈጻሚ ድረስ ያሉ አካላት ይሄንን ነገር እንዴት ነው እያዩት ያሉት? አይ ሰሞኑ እኛ ጩኸት ሆኖ ያልቃል ብለው እያሰቡ ከሆነ በጣም ትልቅ ኪሳራ ነው የእውነት። ግን ጥሩ ግብአት አይደለም ወይ ይሄ? ማለት ቆም ብሎ ለማሰብ
ነው።
እንደነዚህ አይነት ነገሮች እየሆኑ ያለው በየቀኑ ነው የሚባለውን ድምፅ ሰምቶ ከዛ እርምጃ መውሰድ በጣም ያስፈልጋል። ምክንያቱም እርምጃው ከሌለ ነገም እዚህ ጉዳይ ላይ ማውራት በጣም ነው የሚያስጠላው። ነገ አሻሽለናል የተባለው ጉዳይ ደግሞ ተሻሽሎ ያመጣው ውጤት ላይ ነው መነጋገር ያለብን እንጂ ሁል ጊዜ አንድ ጉዳይ ላይ ደጋግሞ ማውራት በራሱ አድካሚም አሰልችም ነው የሚሆነው። Plus ም ደግሞ እዚህ ቦታ ላይ የተቀመጡ ሰዎችን ምን እያደረጉ ነው የሚለውን ጥያቄ እንድንጠይቅም ነው የሚያደርገን። ስለዚህ የሄቨን ጉዳይ ደጋግመን እንዳልነው በጣም ትልቅ ምንድን ነው ይሄ U-turn እንደሚባለው ለማድረግ እንደዚህ እየሄድን ከነበረ እንደዚህም መንገድ አለ ብለን እንድናስብ በጣም መሰረት የጣለልን አድርገን ብናስበው፣ whatever ጉዳይ ሆኗል አልሆነም የሚለው ቅድም ያነሳነው የሁለቱ ወገን ክርክር በኋላ ላይ ፍርድ ቤት ሲበይን የምንመለስበት ጉዳይ ይሆናል። ግን እንደነዚህ አይነት case ኦች ግን አዲሳችን አይደሉም። እንዳልነው ሚዲያው በጣም አጉልቷቸው ነው። የሄቨን ጉዳይ ጎልቷል። አዎ እንኳን ጎላ፣ እንዲህ እንድንነጋገርበት የአቅጣጫ ለውጥ ለማድረግ ምንድነው በጣም የቀሰቀሰን ነገር እንኳን ሆነ። ግን የተቀሰቀሰው ማህበራዊ ሚዲያ ላይ ያለውና የተወሰነ ጉዳዩ ላይ ለውጥ ለማምጣት የማይችለው ማህበረሰብ ብቻ ከሆነ ግን በእውነት ያሳዝናል።
በጣም።
ስለዚህ አሁንም አስምረን መናገር አለብን ብዬ የማስበው ይህንን ጩኸት እንዴት እየሰሙት ነው? ህግ አውጪዎቹ፣ ህግ አስፈጻሚዎቹ፣ የተለያየ እርከን ላይ ያሉት ከዚህ ምንድን ነው የሚወስዱት? ምን መሆንስ ይችላል? ይሄንን ድምፅ ምን እናድርገው ብለው በደንብ ማሰብ። ምክንያቱም ያው የህዝብ ተወካዮች ምክር ቤትም እኮ ብለን የምንለው የመንግስት ተቋም ህዝብ ድምፅ ወክዬ ነው የተቀመጥኩት ማለት ነው አይደል? ስያሜው ራሱ ያገኘው ለዛ ነው። ስለዚህ እነሱ ነገሮች በተለይ የህግ ጉዳይ የሚመለከተው ኮሚቴ እነዚህ ነገሮች ምን እንዳየባቸው፣ ምናልባትም ሌላም አንድ ነገር ማንሳት የምፈልገው እዚህ ህግ ላይ አንዱ በጣም ማየት ምን ትፈልጋለህ ካልከኝ ከዚህ ጋር በተገናኘ ህግ ክፍተት አለበት እያልን በተለያየ ነገር አንስተናል። የህጉን ክፍተት ብቻ ሳይሆን የህጉ ክፍተት ያለበትን በምን እንሙላው የሚሉ ባለሙያዎች I wish propose ቢያደርጉ እላለሁ personally። ማለት okay ክፍተት አለበት። ባለፈው የህግ ባለሙያ ሴቶች ማህበር አቅርቤያለሁ ይሄንን ሀሳብ። Okay እናንተ ረጅም ጊዜ ነው እዚህ ላይ የሰራችሁት፣ ስለዚህ አላችሁ ወይ እያልኳቸው ነበር። ወደፊት ከእነሱ ጋር እንነጋገራለን። Further ጉዳዩ ራሳቸው ያሉኝን መናገር ስላለባቸው ማለት ነው። እና ምን ልል ፈልጌ ነው ግን ይሄንን ማነሳው፣ okay ክፍተት አለ፣ ህጉ እንትን አይደለም ምናምን እንላለን። Okay ስለዚህ ምን ይሁንም አብሮ መቅረብ አለበት ከተባለ የህግ ባለሙያዎች ክፍተቱን ማሳየት አለባቸው። እነዚህ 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 ነገሮች ክፍተቶቹ ናቸው። እነዚህ ነገሮች ብናደርግ ደግሞ ይሄንን ነገር እንቀንሳለን፣ ምክንያቱም የተለያዩ ሀገራት ይሄንን በዚህ መንገድ ቀንሰዋል የሚል ከ proposal ጋር መምጣት መቻል አለባቸው።
ጥሩ።
ማለት የመፍትሄ ሀሳብ ያስፈልገዋል።
አይ ነው ሲቪክ ተቋማት ከመጨረሻው ልነሳል። ሲቪክ ተቋማት ከሚሰሯቸው ስራዎች አንዱ፣ ብዙ ስራዎች አሉ አይደለ? አንዱ advocacy የሚባል ስራ አለ። Advocacy ማለት ህግ አውጪ አይደሉም እነሱ፣ ግን grassroots ይሄ መሬት ላይ ወርደው ብዙ የልማትና የመብት ጉዳዮችን ስለሚሰሩ እና ያው ደግሞ ሲቪክ ተቋማት በጥቅል ይሄ ልማት ላይ የተሰማሩ አሉ፣ የመብት ጉዳዮች ላይ የተሰማሩ አሉ፣ የሙያ ማህበራት አሉ። እነዚህ እና ሌሎችም አይነት ማህበራት አሉ እና የእነሱ ጥርቅም ነው።
ስለዚህ አንዱ ከሚሰሯቸው ስራዎች አንዱ advocacy ነው የሚባለው። Advocacy ማለት በየተሰማሩባቸው ዘርፎች የፖሊሲ ወይም የህግ ማሻሻያ ወይም ለውጥ ወይም ደግሞ አዲስ ህግ እንዲገባ በሀገሪቱ ህግ ውስጥ የማግባባት፣ advocate የማድረግ እና የተለያዩ መድረኮችን በማዘጋጀት፣ ከዛ በኋላ የተለያዩ ጥናቶች እንዲጠኑ በማድረግ፣ እነዛ ጥናቶች ተሰንደው ከዛ እንትን እንዲሉ ያደርጋሉ። በየደረጃ አለ፣ group ኦች አሉ። ከዛ ያንን ያደርጋሉ። ለብቻ አይደለም የሚሰሩት፣ ባለድርሻ አካላትን ያደራጃሉ። እሱን እሱን ካደረጉ በኋላ ወዴት ይሄዳሉ? ወደ ህግ አውጪ አካላት ይሄዳሉ። ስለዚህ በሀገራችን ሁኔታ ቅድም ደጋግመህ እንደገለጽከው የህግ አውጪው ትልቁ አካል የህዝብ ተወካዮች ምክር ቤት ነው። ስለዚህ ያንን ጉዳይ ሄደው የህዝብ ተወካዮች ምክር ቤት በተለያዩ ቋሚ ኮሚቴዎች፣ ህግን በሚመለከቱ የተለያዩ ቋሚ ኮሚቴዎቹ አማካኝነት እንትን ማድረግ ይጀምራል። እንደ ድርድር ነው፣ መነጋገር፣ መደራደር፣ ፎረሞችን ማዘጋጀት ምናምን፣ ከዛ ይበተናል። እንግዲህ ቀጥሎ ደግሞ ፌዴሬሽን ምክር ቤት ይሄዳል። የሚወጣ ህግ ሁሉ ፌዴሬሽን ምክር ቤት ከዋናው ህገ መንግስት ጋር ያለው ስምም ነው ወይ ወይስ ጥያቄ ያስነሳል የሚለውን ነገር ያያል። ከዛ ሁለቱ ቤቶች፣ ሁለቱ ምክር ቤቶች በሚያደርጉት አለ ራሱን የቻለ ለሰው አድካሚ የሚመስል ግን በጣም አስፈላጊ እሱን ጠብቀው መጨረሻ ላይ ህጉ እንዲወጣ ይደረጋል።
Procedures አሉ።
ወደ ሚኒስትሮች ምክር ቤት ገብቶ ከዛ በኋላ በቃ ይጸድቃል፣ ህግ ይሆናል። ይሄ process ነው። ስለዚህ እነዚህ ሲቪክ ተቋማት ያላቸው ሚና ቀላል አይደለም። አሁን መስከረም መጨረሻ አዲስ የስራ ዘመን ይጀምራል አይደል? እዛ ይዘን ልንሄድ ቢያንስ ለአንድ ቀን ውሎ የህዝብ ተወካዮች ምክር ቤት የሚወያዩበት መነሻ የሚሆን ምን እየተዘጋጀ ነው? እንጠብቃለን። 2017 የህፃን ሄቨንን እኮ የፍትህ ጉዳይ ብቻ አይደለም የምንጠብቀው። ፓርላማችንስ? እሺ እነዚህ advocacy group ኦችስ? ደጋግመህ እኮ አልከው አይደል እንዴ? ጩኸታችን በቃ በቃ ምንም የሆነ ወደ እነዚህ አካላት resonate አያደርግም። በቃ እንደባከነ ማለት ህዝቡ ወረተኛ ነው፣ short memory ነው ብቻ አይደለም እኮ። አይ እናንተስ ጩኸታችንን አትሰበሰቡም እንዴ? እንባችንን እንዴት ነው አትቀዱም? በቃ ስለዚህ ወደሆነ አንድ tangible ወደሆነ ነገር መምጣት አለበት። ህዝብ እኮ ብትንትን ያለ እኮ ነው። የየራሱ የ day to day business እኮ አለበት። ግን በአንድ ሰሞን ግን ሆ ብሎ የተጮኸን ድምፅ ደግሞ ከዛ ውስጥ እንባ ጨምቆ ማውጣት ደግሞ የእነዚህ አካላት ጉዳይ እና ቅድም እንዳልኩት ለበጎ እኮ ነው የመጣው። ይሄ የዘመናትን ጩኸት ወደ አንድ ለማምጣት አንድ opportunity ይፈጥራል። እና አንድ የቢቢሲ ዘገባ አይቻለሁ። ዛሬ ሄቨን እና ትናንት ብሎ ከአገሪቱ የተለያዩ አቅጣጫዎች ልክ እንደዚህ በጣም እንደ ህፃን ሄቨን በጣም በጣም አሳዛኝ ሰቅጣጭ የሆኑ የወንጀል ድርጊቶችን አንስቶ አንዳንዶችን ሳያቸው እንደውም በጣም የከፋ፣ ምክንያቱም ይሄ gang rape፣ ይሄ ለቡድን መድፈር፣ ከዛ በአሰቃቂ ሁኔታ መግደል፣ የተለያዩ case ኦች እነሱን ያነሳል። ትናንት እሱ ዛሬ ሄቨን ይላል፣ ነገስ የሚል አንድ ጽሁፍ ቢቢሲ አማርኛ ላይ ተለጥፎ አንብቤያለሁ። እኛ ደግሞ የሰራናቸው ዳሰሳዎች አሉ። ቅድም የህግ ባለሙያ ሴቶችን ማህበር አንስታል። የአዲስ አበባ ማህበራዊ ጉዳይ ቢሮ ስትገባ የምትሰማው ነገር ጉድ ነው። የት ሀገር ነው የምኖረው ትላለህ። ሌላ ዳግማዊ ምኒልክ ሆስፒታል ደግሞ ሄደ One Stop የሚባል ክሊኒክ አለ። እዛ ውስጥ በጣም ብዙ case ኦች አሉ። በጣም ብዙ ማለት እየሰሩባቸው ያሉ፣ አሁን የጠራኋቸው ተቋማት በጣም እየሰሩባቸው ያሉ case ኦች አሉ። እየሰሩ ነው። በቃ እነሱ already በቃ በተመደቡበት ኃላፊነት፣ በተሰጣቸው ስልጣንና ኃላፊነት በጣም እየሰሩ ነው። እዛ ውስጥ አሁን ያነሳኋቸው ተቋማት ውስጥ ያሉ ዜጎች የግዴታቸውን እየተወጡ ነው። ወደ ሚዲያ ግን ብዙ እየመጡ አይደለም። ነገሮች ስንሰማ ጉድ ነው እኮ የምንለው። እንዴ እኔ እንደውም አንዳንዶችን ነገር የበቀደም የህግ ባለሙያ ሴቶች ማህበርም interview ላይ ሰምቻለሁ። እንዴ አንዳንዶቹ ጉዳዮች እኮ በስነ ስርዓት እኮ በዛ ውስጥ ያለፉ የነዚህ ጥቃት ሰለባዎች የሆኑ ዋናዎቹም ልጆች በህይወት የተረፉ ወይም ደግሞ ቤተሰቦቻቸው እኮ የሆነ እኮ ታዲያ psychosocial therapy እኮ ያስፈልጋል እኮ። በዚህ ውስጥ ሁሉ አልፈህ እኮ ከሰው ጋር ተንቀሳቅሰህ equally good ከሌላው ሰው ጋር እኩል መልካም ዜጋ መሆን እኮ በጣም ይከብዳል እኮ። አሉ ሊሆኑ ማለት የአዲስ አበባ አሁን ማህበራዊ ጉዳይ ቢሮ አሉት እንደዚህ አይነት፣ ሌላም እንደዚሁ የተመዘገቡ ድርጅቶች አሉ። ግን እንደኔ እንደ መቄዶንያ አይነት ትልቅ ተቋም እኮ ያስፈልገናል። ያለው case እኮ በጣም እኮ ብዙ ነው እኮ። በአዲስ አበባ ብቻ አሁን ቅድም የጠቀስኳቸው case ኦች በአዲስ አበባ ብቻ የምናያቸው ናቸው። በየክልሉ በየክፍላተ ሀገራቱ ያሉ ጉዳዮች ቢመጡ እኮ አንድ ትልቅ ተቋም መገንባትና እዛ ውስጥ የተለያዩ ማህበራዊ፣ ስነ ልቦናዊ፣ የጤና፣ የተሃድሶና therapy ሊሰጥበት የሚችል ማዕከል እና ብዙ ድጋፍ ሊያደርግ የሚያስፈልግ ማዕከል እኮ ሊኖረን ይገባል እኮ። እና በጣም መልካም ዜጋ፣ መልካም ማህበረሰብ ነን፣ ፈሪሃ እግዚአብሔር ያለብን ምናምን እያለን እኮ በየጓዳችን ያለው እኮ ስንት ነውር ነው ያለው። እና እነሱ ሁሉ መገንባት እንዳለባቸው መነጋገር ያለብን ጊዜ ነው። እና ይሄ ቅጽበት ብዙ ሊያስተምርን የሚገባ ነው። ግን አሁን ቀጥታ specifically በተለይ ህፃን ሄቨን ላይ እናተኩር ከተባለ መንግስት የፍርድ ሂደቱን አሁን ያለውን በግልጽ በሚዲያ፣ ምክንያቱም የፍርዱ ባለቤት የፍርዱ አንዱ አካል ህዝብ ስለሆነ ህዝብ በሚያየው መልኩ ያድርግ። ከዛ ያሉ የፍትህ ማሻሻያ ስራዎች ደግሞ መሰራት አለባቸው። የሲቪክ ተቋማት፣ ሌሎችም ይመለከተናል የሚሉ academic ተቋማት ሳይቀር advocacy ዎች መሰራት አለባቸው። ህዝብ በቃ እምባውን አዋጣ እኮ፣ በቃ ይኸው ኡኡ አለ አይደል? እናንተ ደግሞ ስሩታ፣ ወደሆነ ነገር ቀይሩልን። እኛም advocate ልንሆን እኮ አንችልም። ወደ advocacy ቀይሩት፣ ከዛ ወደ ህግ ቀይሩልን። ቢያንስ ሰምተናል በሉ። መስከረም እኛ መጨረሻ ላይ የሆነ እኮ table ላይ አፈ ጉባኤው ክቡር አቶ ታገሰ ጫፎ ጠረጴዛ ላይ የሆነ ነገር ብቻ በዚህ ጉዳይ ላይ የሆነ ነገር ውይይት፣ የግማሽ ቀን ውይይት፣ እንዴ ለግማሽ ቀን ውይይት እንኳን አንበቃም እንዴ? እንዴ ይህን መስማት እንፈልጋለን እኛ። እና ወደ እሱ መምጣት አለበት። ከዛ ውጭ ከህዝብ የሚጠበቀው በቃ አሁን ይህንን ጉዳይ
ባለሙያዎቹ
ለባለሙያዎቹ ለፍትህ ተቋማት እንቶ እያየን ነው፣ እኛም እያየን ነው፣ እነሱም ነፃ ሆነው ይስሩት። ከዛ በደንብ ግን እያየን ነው እና የሚታይ ይሁን። ከዛ ውጪ አንዳንድ አዝማሚያ በደንብ ደስ ያለኝ በዚህ ጊዜ የተቀየረ አሁን በደንብ ያየነው ነገር ከዚህ በፊት ተናግረናቸው የነበሩ ነውረኛ ሰዎች አሁን እንዲህ አይነት ቦታ የላቸው። በግራም በቀኝም ያለ ብዙ ነውረኛ አፉን ይዝጋ። ቀጥታ ይሄ የፍትህ ጉዳይ ነው፣ የሰብአዊነት ጉዳይ ነው። ስለዚህ በቃ ይሄ ጉዳይ ጨዋነት ይጠይቃል፣ ቁም ነገረኝነት ይጠይቃል። ለቁም ነገረኛ ተቋማት፣ ለጨዋ ተቋማት ትተናል። ጨዋ ህዝብ ግን እያየ ነው። ስለዚህ ያ ነው መሆን ያለበት። አንዳንድ ይሄ ደቦ ፍርድ ይሄ የሚታዩ ነገሮች አሉ እዚህም እዛም፣ ያ መቆም አለበት። በቃ ያስቆጣን እኮ ጨዋ ማህበረሰብ ስለሆነ ነው። በቃ በጨዋነታችን መቀጠል አለብን። Even ባህር ዳርም አካባቢ ወጣቱ ማህበረሰቡ ተቆጥቷል። የሆኑ የሆኑ ነገሮች ሁሉ መቆጠብ አለበት። አዲስ አበባም እያየን ነው። ይሄ አያስፈልግም። ሁሉም ረጋ እስካሁን በጨዋነት እንደቆየ በጨዋነት የፍርድ ሂደቱ የሚሄድበትን መንገድ ብናይ ነው የሚሻለው ሀሳብ አለ።
አዎ፣ ምናልባት እንደነዚህ አይነት ነገሮችን ስንመለከት ይሄ ጥሩ opportunity የምትላቸው ነገሮች አሉ። በጣም ጥሩ እድሎች ብለህ የምትላቸው ጉዳዩ በራሱ ደስ የሚል ባይሆንም ግን ነገ እንዳይፈጠር ጥሩ እድል ሊሆን ይችላል በሚባል ብረት በጋለ ጊዜ አይደለ የምንፈልገውን ቅርጽ የምናስይዘው። ስለዚህ ይሄ ነገር በእንደዚህ አይነት ግለቱ ሌላ ነገር ሳይከለበስበት ወደሆነ ነገር ገፍቶ ይሄ ጩኸት ያመጣው ነገር እንደዚህ ነው የምንልበት እንዲሆን ነው የምናስበው። እሱንም ነው አስምረን መናገር የፈለግነው። እንግዲህ ክቡራን ተመልካቾቻችን ሀሳባችን ይሄ ነው። ምናልባት የእናንተንም ሀሳብ ብታጋሩን ደስ ይለናል። ጉዳዩን በተመለከተ ደግሞ ሌሎች ሀሳቦች የሚነሱበት ሆኖ ከተገኘ፣ ከዛ ባሻገር ደግሞ በተለይ የፎረንሲክ ምርመራውን እንዲሁም ደግሞ የሕግ ባለሙያዎች አንዳንድ ጉዳዩን ሊያዩት ቢችሉ የበለጠ ደግሞ እነሱ የሚያብራሩት ነገር ይኖራል ብለን እናስባለን። በእንደነሱ አይነት ጉዳዮች ለመመለስ እያሰብን ያለ ነው። አብራችሁን ስለቆያችሁ እናመሰግናለን። በቀጣይ እንገናኛለን። እስከዛው ሰላም።